ለእናንተ ለውድ ተመልካቾቻችን እንደሚከተለው አደርሳለሁ ማለት ነው። ጥቃት ተፈጽሞብናል በሚል የቀረበው አቤቱታ በማጣራት ሐሰተኛ መሆኑን እንግዲህ ፖሊስ አስታውቋል። በእኔና በልጆቼ ላይ ጥቃት እየተፈጸመብን ነው በማለት በማህበራዊ ሚዲያ ላይ መረጃ ያስተላለፈችን ግለሰብ ጉዳይ ተገቢው ትኩረት ሰጥቶ የግለሰቧን አቤቱታ መነሻ በማድረግ ከአንድም ሁለት ጊዜ ምርመራ ማድረጉን ፖሊስ አስታውቋል። ወይዘሮ ሰርካለም አስራት ነሐሴ 19 ቀን 2016 ዓ.ም ላይ በልጇ ላይ የግብረ ሰዶም ጥቃት እንደተፈጸመባትና እሷ ላይ ጥቃት ሊፈጸምባት መሆኑን ለለሚኩራ ክፍለ ከተማ ፖሊስ መምሪያ ማመልከቷን ተከትሎ ፖሊስ በወንጀሉ የተጠረጠረውን ግለሰብ በቁጥጥር ስር በማዋል ጥቃት ደርሶበታል የተባለውን ሕፃን ደግሞ ወደ አበበች ጎበና መታሰቢያ ሆስፒታል መላኩን እንዲሁም ደግሞ ለተጨማሪ ምርመራ ወደ ጥቁር አንበሳ ሆስፒታል ተልኮ በሕፃኑ ላይ ምንም አይነት የግብረ ሰዶም ጥቃት እንዳልተፈጸመበት በሐኪም ማስረጃ እንደተረጋገጠ በለሚኩራ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ኃላፊ ኮማንደር
ግራ ገባ ያለ ውሸት መረጃ። እኔ የምለው እውነት ባይኖራት እች ሴትዮ የዚህን ያክል አትጨቃጨቅም። በሁለተኛ ደረጃ እናንተ አይደል እንዲያቀረባችኋት? አልገባኝም። አሁንም ቢሆን ፍትህ ጠይቁላት። እውነት ባይኖራት የዚህን ያክል አትከራከርም። ሙስተሂል ገባችሁ? እኔ በጣም ነው ያሳዘነችኝ። ለምን እኛ ከመረዳት ይልቅ ሰውን ለመተቸት አንቸኩል እና የህግ አካላት እንደዚህ የተለያዩ ሰዎች ጠበቃዎች፣ ምኖች ቢያዩዋትና ቢረዷት በጣም ደስ ይለኛል። በጣም ነው ያሳዘነች። ለምን ካላችሁ ልጇም እሷም በየጊዜው ቪዲዮ ይለቃሉ እና ቢደረስላት በቃ ወይም የሆነ ቤት ተሰጥቷት የሚከታተላት ሰው ቁጭ ቢል እኔ በጣም ደስ ይለኛል። ለምን ካላችሁ እኔ እንጃ በጣም ነው ያሳዘኑኝ። በተለይ ልጆቹ እሷም ያ አላህ።
መስፍን በላቸው አስታውቀዋል። ይህ በእንዲህ እንዳለ ደግሞ ጥር 19 ቀን 2017 ዓ.ም ግለሰቧ ተመሳሳይ አቤቱታ ማቅረቧን ተከትሎ ፖሊስ ተጨማሪ ምርመራ ማድረጉንና ሕፃኑን ለሁለተኛ ጊዜ ወደ ሆስፒታል ተልኮ ምርመራ ተደርጎለት ጥቃቱ እንዳልተፈጸመበት መረጋገጡን ኃላፊው እንግዲህ ጨምረው ገልጸዋል። በአበበች ጎበና ሆስፒታል የተቀናጀ የሴቶችና የሕፃናት የሕክምና ክፍል የሕክምና ባለሙያ የሆኑት ደግሞ ዶክተር ወገኔ አሰፋ ለሕፃኑ ሁለት ጊዜ ምርመራ እንደተደረገለትና ምንም አይነት ጉዳት እንዳልደረሰበት ሆስፒታሉ ማረጋገጡን አስረድተዋል። ግለሰቧና የ12 ዓመት ልጇ በኤካ ኮተቤ አጠቃላይ ሆስፒታል የአእምሮ ሕክምና ሲከታተሉ እንደነበርና ሕክምናውን ሳይጨርሱ ማቋረጣቸውን ፖሊስ በማስረጃ ማረጋገጡን ከኮማንደር መስፍን ገለጻ መረዳት ተችሏል። ወንጀሉን ይፈጽማል ተብሎ በግለሰቧ አቤቱታ የቀረበበት አቶ ተወልደ ከበደ ፖሊስ ጉዳዩን ለማጣራት 5 ቀን አስሮት እንደነበረና የሕክምና ውጤቱን ደግሞ ተከትሎ በዋስ መለቀቁንም ተናግረዋል። ከ2012 እስከ 2014 ዓ.ም ባለው ጊዜ ውስጥ ደግሞ ብስራተ ገብርኤል አካባቢ ጥበቃ ይሰራ በነበረበት ወቅት በሚሰራበት ግለሰብ መኖሪያ ቤት ግለሰቧ ወይም ደግሞ ወይዘሮ ሰርካለም ተጠግታ ትኖር እንደነበርና ከ2014 ዓ.ም ጀምሮ ግን አይቷት እንደማያውቅ ገልጿል ማለት ነው። በአሁኑ ወቅት የግለሰብ ባለትዳርና የልጅ አባት መሆኑን አስረድቶ ግለሰቧ በምታሰራጨው ሐሰተኛ መረጃ ምክንያት በማህበራዊ ሕይወቱ ላይ ከፍተኛ አሉታዊ ጫና እየደረሰበት መሆኑን እንዲሁም በስም ማጥፋት ወንጀል ለፖሊስ አቤቱታ ማቅረቡንም ገልጿል። ሐሰተኛ
ሰላም ሰላም፣ ውድ ኢትዮጵያውያን እንዴት ናችሁ? አሁን ገና ከመምሸቱ በፊት ገና 12 ሰዓት አካባቢ እኔም በመስኮት እናቴ አየር ይግባ ብለው ከፍተው ወደ መኝታ ቤቷ በምትገባ ሰዓት የሆነ ነገር የወረውሩና ጭንቅላቴን በመምታት ከዛም እኔም ፈዝዤ መጨረሻ ላይ እናቴን የሚገል መድኃኒት ሰጥተው እናቴ መድኃኒቱ 8 ሰዓት ላይ ይጀምራል ምናምን ብለው በስልክ አወሩ ማለት ነው። ከዛ በኋላ እኔ እንደዚህ አይሆንም አይሆንም ስላቸው ጊዜ እነሱ ደግሞ የሚፈልጉት ጋር ጨምረው ከዛ በኋላ ተያይዘው ሄዱ። አሁን እናቴ ተበክላን ያለችው በጣም በጣም ታማን ያለችው። እኔ ምን እንደማደርግ ግራ ገብቶኛል። እባካችሁ ውድ ኢትዮጵያውያን ድረሱልን። ይህ ሰው መያዝ አለበት። ያው ጭራሽ ብሎ እናቴ ሊገልብኝ ነው ያለው። እባካችሁ ድረሱልን።
ሰላም ለተወደዳችሁና ለተከበራችሁ ውድ ኢትዮጵያ ሕዝብ መልእክት አለኝ።
እኔ በዚህ ሰዓት እያለቀስኩና እያነባው ማንም መንግስት አላይም አለኝ፣ ማንም የህግ አካል አላይ አለኝ፣ ማንም የሴቶችና ህፃናት አላይ አለኝ። ፖሊስ ጣቢያ ሄጄ ባመለክት፣ ፍትህ ሚኒስቴር ሄጄ ባመለክት፣ የትኛውን ቦታ ብገባ ማንም መልስ አልሰጠኝ አለ። የዚህ ሁሉ ነገር ምክንያቱ ምን እንደሆነ ልንገራችሁ። ግለሰቡ መብራት ያጠፋና የሚቀያይረው ነገር አለ። ልዑልዬ፣ ሁሌም መብራት ሲያጠፋ ታውቃለህ አይደል? መብራት አጥፍቶ ልክ እኔ ፖሊስ ጣቢያ የሚሄድ ከሆነ የሆነች የሚቀያይራት ነገር አለች። እኔም በአይኔ እሱን ነገር ስላላየው ነው ኢትዮጵያውያን። ነገር ግን ሁሌ መብራት መጥፋቱን በየተከራየሁት ቤት አውቃለሁኝ። ምንም አይነት ስኬት እንዳይኖረኝ፣ ማንም ሰሚ አካል እንዳጣ፣ ምክንያቱም ጉዳዩ የእሱ ስለሆነ ተሳክቶልኝ እሱን ወንጀለኛ ተብሎ እንዳይጠየቅ ማለት ነው። ስለዚህ የልጆቼ መደፈር የእኔ መደፈር አይደለም አሁን እያስለቀሰኝ ያለው ከመሬት ተነስተው ስለሚሰድቡኝ ኢሉሚናቲ ናት እኮ፣ ተስማምታለች እኮ፣ ፈርማለች እኮ። ተዉ። በማንኛውም ሃይማኖት ሙስሊምም፣ ክርስቲያንም፣ ኦርቶዶክስም ሁሉም አንድ ነው ለእኔ። ውድ ኢትዮጵያውያን ቤተሰቦች የምለውም ለዛ ነው። ሁሉም ለእኔ አንድ ነው። ደማችን አንድ ነው። እኔም ማምነው በደማችን ብቻ ነው፣ በኢትዮጵያዊነታችን ብቻ ነው። የኢትዮጵያ ሕዝብ አትስደቡኝ፣ አትስደቡኝ። እውነቱን አላወቃችሁም፣ አትስደቡኝ። ባለም መድኃኒት በኢየሱስ ክርስቶስ በድንግል ማርያም ልጅ በንጽሕቷ በንጹሐ ልጇን ይዛ ሄሮድስ ሲያሳድዳት በግብፅ በረሃ በተንከራተተችው እኔ ሶስት ልጆቼን ይዤ ለማዳን ብዙ ተጉዣለሁ፣ ብዙ ተሰቃይቻለሁ፣ ብዙ ተንከራትቻለሁ። ነገር ግን መጥፎ ስለሆንኩ አይደለም። ይህ ግለሰብ አጠገቤ ስላለ ነው። ይህ ግለሰብ አጠገቤ ሆኖ ጉዳዩን እያስፈጸመ የእኔ ጉዳይ ግን ሊፈጸም ስላልቻለ ነው። የእኔ ጉዳይ ያልተፈጸመበት ሰዎቹ ሳይገባቸው ቀርቶ አይደለም፣ ሳያዩኝ ቀርቶ አይደለም፣ ችግሩን ሳያውቁት ቀርቶ አይደለም። ነገር ግን እሱ በሚሰራብኝ ድግምታዊ አሰራር መሬት እየቆፈረ እያስገባ መብራት ያጠፋና የኔን የሆነ ነገር ወደ ራሱ ነው የሚያደርገው። ቀጥታ የኔን የሆነ ነገር ወደ ራሱ በቃ። ውድ ኢትዮጵያውያን እስኪ ቀን ቁጭ ብለው ውሎ ወይም ቀን ሲንከራተት ውሎ እንደገና ሌሊት ቁጭ ብዬ ማድረውን አስቡት እስኪ። እንቅልፍ ማጣቴን አስቡት እስኪ። ሳልፈልግ ቤተ መቅደስ የሆነውን ሰውነቴን ትናንትና ቆሽሼ ሊሆን ይችላል። ዛሬ ላይ ግን ንስሐ ገብቼ እንዲህ አይነት ኃጢአት አልሰራም ብዬ ትኩርምት ብዬ የተቀመጥኩትን በግድ በጉልበት ይኸው አሁን እንደምታዩ ልክ በዊልቸር እንደሚሄድ ሰው፣ አሁን ዊልቸር ሰው ሲሄድ አቅሙ ሲያቅተው ነው አይደል? ልክ እንደዛ ነው። በቃ ምንም ሽንት መቋጠር አልችል። ምንም በቃ እንዴት ብዬ ልንገራችሁ፣ ከወገቤ በታች እንደተጎዳ ሰው ሆኜ ነው ያለሁት። ኢትዮጵያውያን፣ እኔ በግድ ሚስት አልሆንም ለዚህ ግለሰብ። ልጆቼ በግድ ሚስት አይሆኑም ለዚህ ግለሰብ። በግድ ደማችን አይቀዳም። ይበቃናል። በቃ ልጄ ስለነገረኝ ሳይሆን ማስረጃ ይሄ ነው። ይኸው በየቀኑ እኔ መራመድ ለልጆቼ ልብሳቸው ተከምሮ ልብሳቸው ሳይታጠብ የሚበሉት ምግብ መስራት አቅቶኝ ቤቴን እንኳን ማጽዳት አቅቶኝ ቤቴ ትርምስምስ ብሎ ተቀምጬ ያለሁት በአሁኑ ሰዓት። እውነት ልንገራችሁ ኢትዮጵያውያን፣ ለምን በቃ ትንሽዬ ሰዓት እንቅልፍ ሰው ነኝና እንቅልፍ ይይዘኛል። በዛ ሰዓት ስለሚፈጽምብኝ ወንጀል ማን ከኔ ጋር አለ? ማን ቤቴ ውስጥ አለ? እባካችሁን ኢትዮጵያውያን በከንቱ አትድከሙ። በከንቱ እኔን አትስደቡኝ። የስድብ ናዳ አታውርዱብኝ። አንዲት ምስኪን ኢትዮጵያዊ፣ አንዲት ምስኪን መቅደላዊት ማርያም፣ የት ሄዳችሁ የሃይማኖት አባቶች? የት ሄዳችሁ እግዚአብሔርን የምትወዱት? የት ሄዳችሁ? እንዴት አንዲት እናት ማዳን ያቅታችኋል? እንዴት አንዲት እናት እና አንድ ግለሰብ ይህን ሁሉ አምባጓሮ ሲፈጽሙ ሁለታችን አንድ ላይ አድርጋችሁ በጠረጴዛ ዙሪያ ማነጋገር እንዴት አቃታችሁ? እሱም ተቸግሮ ከሆነ ያላቸው ሰዎች እንዲረዱት፣ እኛን እንዲለቀን፣ እኛም ደግሞ ከችግራችን ጋር ደግሞ እሱ እንደገና ወደማንፈልገው ሞትና ህይወታችን መቀጠል እንዳይችል እያደረገን እለት እለት እኛን መጠቀሚያ አድርጎ ይዞናል አይደል? በቃ ይሄ ነው እውነቱ። በቃ መጠቀም ይፈልጋል። በእኛ እድል፣ በእኛ ደም፣ በእኛ ሲሳይ ሌሎችን ሰዎችን ያስተዳድራል፣ ለራሱ ይጠቀማል። ስለዚህ እኛን እንዲለቀን ምን አለ ይህን ግለሰብ እርዱትና ወደሚፈልገው አቅጣጫ ይሂድ፣ እኛንም ይተወን። እኛ የምንፈልገው አሁን እንደዚህ በዊልቸር እንደሚሄድ ሰው ታምሜ እንደዚህ ደሜ እየፈሰሰ እንደዚህ ሆኜ ተቀምጫለሁ አይደለ?
ነገር ግን ይህ ግለሰብ ተቸግሮን ብቻ አይደለም፣ እኔን ያው ያለ ቀኔ ለመድፋት ነው። ለምን ሚስጥሮቹን በሙሉ ስላጋለጥኩኝ ሚስጥር ያየ ሰው ይገደላል። በቃ ይሄ ነው እሱ የፈለገው፣ ይሄንን ነው። ነገር ግን ከዛ በፊት ግን የሚቀድመው ይህ ግለሰብ በችግሩ ችግር ያለበትን ችግር ተረዱትና በችግሩ ድረሱለትና እኔና ልጆቼን ይልቀቀን። እኔ ፈርሞ አላገባኝም፣ ሚስቱም አይደለሁም፣ ሚስቱ ልሆንም አልችልም። አንገቴ እንደ ቅድስት አርሴማ ይታረድ ዛሬው ዕለት። እኔ የእሱ ሚስት መሆን አልፈልግም፣ የእሱ ሚስት አይደለሁምም እና ልጆቼም የእሱ ሚስት መሆንም የለባቸውም። በቃ የቤተ ክርስቲያን አገልጋይ፣ የቤተ መቅደስ አገልጋይ እንዲሆኑ ነው ለክርስቶስ ስጦታ የሰጠኋቸው እነዚህ ልጆች። ስለዚህ መትረፍ እንዲችሉ ኢትዮጵያውያን ተረባረቡላቸው። ልጆቼ መትረፍ እንዲችሉ ተረባረቡላቸው። ለእኔ ደግሞ ከዚህ ሰው አፋቱኝ ነው የምለው። ከዚህ ሰው አፋቱኝ። እኔ ሚስቱ አይደለሁም። እኔ የእሱ ሚስት መሆንም አልፈልግም፣ በፍጹም አልፈልግም። እንደ ቅድስት አርሴማ አንገቴ ይታረድ ብያለሁ። እኔ በፍጹም ምክንያቱ እንዴት እሳ ካላችሁኝ በእውነት ነው። እኔ ኃጢአተኛ በደለኛ ሴት አይደለም። በሐሰት እሱን የከሰስኩ አይደለም። ሐሰት ሳይሆን በሐሰት ከሰስሽ ተባልኩኝ አይደል? ብዙ ተሰደብኩኝ። በየዩቲዩበሮቹ አፍ ተጠራ ስሜ። ችግር የለውም። ዛሬ ማታ ሙቼ ባድር ነገ ለቅሶዬ ላይ ቆማችሁ እልልታ እንደምታበዙ አምናለሁ። ነገር ግን ከእልልታችሁ በፊት እውነትን ተረዱኝ፣ እውነቱን ተረዱኝ። በቃ እሱ ንጹህ ማይሆን ንጹህ ይሁን የሚያውቀው አንድ ፈጣሪ ብቻ ነው። እኔ በሐሰት ልናገር አልናገር የሚያውቀው ፈጣሪ ብቻ ነው። ስለዚህ ባካችሁን ስሙኝ። ክብርት ከንቲባ እናቴ፣ የምወድሽ እናቴ እባክሽን ድረሽልኝ። ጠቅላይ ሚኒስትር ዶክተር አብይ እባክህን ድረስልኝ። የኔ ጌታ እባክህን ድረስልኝ። ልጆቼን ከወንጀል አድንልኝ። ልጆቼን ከመከራ ታደግልኝ። እኔም አጥፊ እናት ከሆንኩኝ እኔም የስራዬን አገኛለሁ። ክፉ ከሆንኩኝ፣ በሐሰት ከመሰከርኩኝ፣ በውሸት ገንዘብ ለማግኘት ብዬ ልጆቼ ጥቃት ሳይፈጸምባቸው ውሸት ከተናገርኩኝ በእውነት ምንም ችግር የለውም። ነገር ግን እባካችሁ ድረሱልኝ እላለሁ። እባካችሁ ድረሱልኝ። እባካችሁ ከዚህ ሰው ጋር በአስቸኳይ በአስቸኳይ ዛሬ ነገ ሳይባል በአስቸኳይ እልባት እንዲያገኝ ስል ለሚመለከታቸው ሴቶችና ሕጻናት፣ ለሚመለከታቸው የህግ አካላት፣ ለሚመለከታቸው ሁላቸውም ሴቶችም ኮማንደሮችም ሁላቸውም አድርሱልኝ መልእክቴን። ውድ ኢትዮጵያውያን፣ ሐሰት የለበትም። እግዚአብሔር ይፍረድ፣ እግዚአብሔር ይፍረድ፣ መድኃኔዓለም ይፍረድ። ውሸት ካለበት እሱ ይፍረድ። እውነትን ለመረዳት ወደ እኔ ግቢ ከምሽቱ 4 ሰዓት ግቡና ሰሚት ጊዮርጊስ የሚባል ቦታ ላይ መከላከያ ኮንዶሚኒየም ውስጥ ነው ያለሁት። መሬት ላይ ነኝ። ከምሽቱ 4 ሰዓት ገብታችሁ እስከ ሌሊት 10 ሰዓት ድረስ ይህ ግለሰብ የሚፈጽመውን ነገር እውነቱን ተረዱ። የፈለጋችሁት ካሜራ አስቀምጡ። የፈለጋችሁት ደግሞ በምትፈልጉት መልኩ መኪና ውስጥ ቁጭ ብላችሁ ይህን ግለሰብ ተከታተሉ። ያኔ እውነቱን ትረዳላችሁ። ያኔ ሰርካለም እንዴት ብላ ነው የምታድረው? ሌሊቱን ሙሉ እየወጣው እየገባው እየወጣው እየገባው አሁን አሁን መጣብኝ። ከዛ ደግሞ ቁጭ እንዳልኩ በዛው እንቅልፍ ይዞኝ ይሄዳል ማለት ነው። እንደዚህ ነው ማድረው። ከዛም በኋላ የሚፈጸመውን ነገር ማለት ነው እናንተ ተከታተሉና እውነቱን ድረሱበት። ይሄ ነው መሆን ያለበት እንጂ ከመሬት ተነስታችሁ በቀን አይታችሁ ምንም ነገር ሳታቁ፣ ምንም ነገር ሳታቁ እኔን አትብሉኝ፣ እንደ ስጋ አትብሉኝ። በእውነት በከንቱ በከንቱ ነው ስማችሁን ስሜን የምታጠፉት፣ በከንቱ ነው የምትደክሙት። በእውነት እውነት አላገኛችሁም። ተዉ ኢትዮጵያ ሕዝብ ተዉ፣ ተዉ ዩቲዩበሮች ተዉ፣ ቲክቶከሮች ከመሬት ተነስታችሁ ስሜን አታንሱት። ብዙ ስለ እኔና ስለ ልጆች የሚያለቅሱ አሉ። ብዙ የተጨነቁ አሉ። ብዙ ግራ የተጋቡ አሉ። እውነቱ እስከሚወጣ ድረስ ትንሽ ጊዜ እኔና እሱን በሌሊት እየተከታተላችሁ እውነቱን ተረዱ። እባካችሁን እባካችሁን ድረሱልኝ ነው የምለው። ድረሱልኝ፣ ከዚህ ሰው አፋቱኝ፣ የመጨረሻ አለያዩኝ ነው የምለው። በቃኝ፣ እኔ በቃኝ፣ ሰለቸኝ። መኖሪያ አጥቻለሁ፣ መሄጃ አጥቻለሁ፣ የምሄድበትን አጥቻለሁ። እባካችሁን አጭበርባሪ፣ ሌባ እየተባለ በስልኬ እየተደወለ አንቺ የገንዘብ ሴት፣ አንቺ ጅብ፣ አንቺ አውሬ እየተባልኩኝ እየተሰደብኩኝ ነው በስልኬ እየተደወለ። እባካችሁን አድኑኝ እላለሁ። የኢትዮጵያ ሕዝብ እባካችሁን አድኑኝ፣ አድኑኝ፣ የማትጨክኑብኝ አድኑኝ።